እሑድን በኢቢኤስ ዝግጅታችን እንደቀጠለ ነው የሚገኘው። አሁን ደግሞ አንድ እንግዳ እዚህ ስቱዲዮ ጠርተናል እና ራኬብ ከእንግዳችን ጋር ትንሽ ቆይታ እናደርጋለን።
አዎ፣ ከእንግዳችን ጋር እንቆያለን። የሙዚቃ ፋታ እናገኛለን።
አዎ፣
መጀመሪያ ደግሞ እሱን እናወራዋለን። እንግዲህ hip hop እንዳንድ የሙዚቃ style ሀገራችን ላይ መሰራት ከተጀመረ ቆየት ብሏል። ጥቂት ልጆች ናቸው፣ ይመጣሉ፣ ይጠፋሉ።
ቆየት ብሏል።
መጥተው ከጠፉት መካከል ነው። አሁን እንደኔ አይነት ቀጠን ላሉት ወገቧ የሚል በሱ የሚያውቁት ይመስለኛል። አሌክስ ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ።
ሰላም፣ እንዴት ናችሁ?
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ከረጅም ዓመታት በፊት ከቴዲዮ ጋር ትሰሩ ነበረ።
አዎ፣
ጥፍት ብለህ ቆይተሃል። የበፊት ስራዎችን አስታውሰንና የት እንደጠፋህም በዛው።
በዛው አጫውተን።
ከ9 ዓመት በፊት እኔና ቴዲዮ ነይ ነይ የሚል ዘፈን ነበረኝ። ለምን ብቻ እይታ ነይ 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 ያ ነበረ። አሁን ከ9 ዓመት በኋላ እንግዲህ ተመልሼ መጥቻለሁ። ያው የጠፋሁበት ምክንያት ደግሞ ንግድ ላይ ነው የምሰራው፣ ነጋዴ ነኝ። Import export ላይ ነው የምሰራው። ያው ወደ ቢዝነሱ ገብቼ ነው የጠፋሁት ማለት ነው።
ጎን ለጎን ቢሆንም ጎን ለጎን ያው ሙዚቃውም አለ።
አሁን ጎን ለጎን አንድ ላይ ያስኬድኩት ነው።
የተለያዩ መልእክቶች ይተላለፉበታል። ጠንካራ ሀሳቦችም በዛ ውስጥ መሄድ ይችላሉ። ብዙ ጊዜ እኛ ሀገር ወይ በጣም ወጣት ልጆች ናቸው አድማጮቹ።
ልክ ነው።
ግን ምን ያህል ማጠንከር ይቻላል?
Hip hop ማለት መጽሐፍ ነው። ልክ መጽሐፍ ተመስጠሽ እንደምታነቢው hip hop ንም ተመስጠሽ መስማት አለብሽ እና ብዙ መልእክት በአንድ የ hip hop ሙዚቃ ላይ በጣም ብዙ መልእክት መተላለፍ የሚችልበት category ነው እና እኛ ሀገር ላይ አሁን ከቅርብ ጊዜ ወዲህ እየተሰማ እየተለወጠ ያለ ነገር አለ፣ ግን የሚቀረው ነገር አለ። ያሁን ለግንዛቤ ያህል ግን ሰው ምንድን ነው የሚሉት ማንኛውንም ነገር ልክ እንደ መጽሐፉ ሳይከፍቱ ጀጅ ማድረጉ ትክክል አይደለም እና ምንድን ነው የሚለውን ነገር ሰው ግንዛቤ አድርጎ በደንብ ቢያዳምጠው፣ በደንብ ቢሰማው ዛሬ ዓለም ላይ ካሉ category ዎች ጋር እኛም ልንካተት የምንችልበት ዘርፍ ነው ራሱ። ስለዚህ hip hop ን እኔ እንደዛ ነው የምገልጸው፣ መጽሐፍ ነው ብዬ ነው የምገልጸው።
ለምን ወደዚህኛው style ልታተኩር ልትመለከት ቻልክ አንተ?
አዎ፣ እኔ ያው አስተዳደጌ ነው፣ ከቤተሰቦቼም ከወንድሞቼም ጋር በጣም ሳድግ ከልጅነቴም ጀምሮ እንዲህ አይነት ነገሮችን እየሰማሁ ነው ያደግኩት። ከዛ እነዚህ አይነት ነገሮች ወደ አማርኛ ቢመጡ ያው ሙሉ ለሙሉ አትወስደውም። እነሱ ብዙ ጊዜ የሚኖሩትን ኑሮ ነው የሚዘፍኑት። እኛ ጋር ደግሞ ስታመጣው በጥሩ አማርኛዎች በጥሩ መልእክቶች ቀይረህ ብትሰራው category ቢካተት hip hop የሚባለው ነገር ደግሞ ከኢትዮጵያን ቢኖር፣ ለምሳሌ አሁን ሀበሻ እንትን international fest ኦች አሉ በየአመቱ የሚዘጋጁ። ለምሳሌ ዘንድሮውን ኢትዮጵያ ተጠርታለች፣ ከዛም ደግሞ ቴዲዮ ተጠርቷል።
አዎ።
ይሄ የሚያሳየው ምንድን ነው? Hip hop እኛ ጋር ባይኖረን በዚህ international hip hop festival ላይ እኛ አንኖርም ማለት ነው። ስለዚህ አንድ ከዓለም ጋር አንድ የሚያደርገን category ነው ራሱ። ስለዚህ እኔም የገባሁበት ምክንያት ደግሞ ያው እንዳልኩ ከቤተሰብ ይዤ የመጣሁት ነው፣ ያደግኩበትም ነው። ብዙ ጊዜም ሳዳምጥም ያደግኩበት ነገር ስለሆነ ያው እሱ እንትን አድርጎኛል።
በህብረተሰቡ ዘንድ ምን አይነት ተቀባይነት አለው ብለህ ታምናለህ?
አዎ፣ እሱን ነው የምልህ። አሁን ቅድም ላነሳውም የሞከርኩት ሰው ህብረተሰቡ ያው የባህል ጫና አለ። ባህላችን ባህላችን ነው፣ የማይቀየር ነው፣ የማንደራደርበት ነው። ግን ደግሞ ባህላችንን ይዘን ጥሩ ጥሩ ነገሮች ደግሞ ካሉ ከዓለም ነገር ጋር ደግሞ ራሳችንን ማዋሃድ አለብን። ያንን ካላደረግ ባለህበት ቦታ ነው stuck፣ ልክ እንደ አንድ ሐውልት stuck አድርገህ የምትቀረው። ማህበረሰቡ ከጊዜ ወደ ጊዜ በፊት ከነበረው እኛ አሁን የዛሬ 9 ዓመት የነበረውና አሁን ያለው generation በጣም ይለያያል። አሁን ላይ ጥሩ መጥቷል ማለት ነው። ያው ጊዜውን እንትን እያለ የህብረተሰቡ አቀባበል ለውጥ አለው። ጥሩ ነው ያለው፣
ልክ ነው። ጥሩ ለውጦች ያሉ ይመስለኛል።
ይታያል።
አዎ፣ ብዙ ልጆችም እየገቡ ነው። ቆንጆ ቆንጆ ስራዎች፣ ጠንካራ መልእክት ያላቸው ደግሞ ግጥሞችም ሲገቡበት በደንብ ሰው የሚያደምጠው ይመስለኛል።
አዎ፣ ልክ ነው። ትክክል ነው።
ምን አይነት ስራዎች ይዘህ እየመጣህ ነው? በምን እንጠብቅህ?
አዎ፣ የተለያዩ ስራዎች እየሰራን ነው። ከድሮ ዘፈኖች ላይ mix አድርገን የሰራሁት ዘፈን አለኝ። አንድ ደግሞ ከእናንተ የወሰድኩት idea አለ። በዚህ አጋጣሚ እንግዲህ
ምንድን ነው ከኛ ወሰድከው?
የባህል ዕለት የተላለፈ ፕሮግራም ነበራችሁ እና እሱ ፕሮግራም ላይ የው ምትል እንትን አዎ፣ እሷን በጣም በጣም መስጦ የነበር idea ው እና የዛን ዕለት አጋጣሚ ቁጭ ብለን ወደ ሙዚቃ ቀይሬ ሰርቼዋለሁ።
አዎ፣ ምን ወደ ሙዚቃ ቀየርኳት እንዳትለኝ።
የዛሬው ፕሮግራማችንም የእናቶች ቀን ነውና እናቶችና ተያያዥ ነገሮች ላይ ነው። ሀገር ደግሞ በእናት ነው የምትወከለው። ስለዚህ ደስ ብሎናል።
ልክ ነው።
ያው ሀገርንም የእናታችን ተምሳሌት አድርገን አነሳናት ማለት ነው።
ትክክል። አዎ፣
ሌላ ስራ እንዲፈጠር ደግሞ እንደዚህ ማነሳሳት ከተቻለ ደስ ይላል።
በጣም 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 ደስ የሚል idea ነው። ያው ለእኔ ይሄን በቅቷል። ልክ እንደኔ ደግሞ በጣም ብዙ ሚሊዮን ይኖራል ብዬ አስባለሁ።
አዎ ግዴታ ነው፣ ወቅታዊም ጉዳይ ነው። የሀገር ነገር ደግሞ በሁሉም መልኩ በማንም መሰራት ይችላልና ለማየት እሱን እንጓጓለን።
ልክ ነው።
አሁን እዚህ ጋር አንድ ሙዚቃ ሳንሰማ
አንላቀቅም።
አንላቀቅም። በዚህ አጋጣሚ እንኳን አደረሰሽ ለእናቶች ቀን። ያው ሴት ስለሆንሽ እናት ነሽ ማለት ነው። ለእናቴ፣ ለታቲ፣ ለሁላችሁም ሴቶች እንኳን አደረሳችሁ። እናቶች በጣም እንወዳችኋለን። ኑሩልን። እናት ማለት ሀገር ነች። ኑሩልን እንላለን።
አንተንም እናመሰግናለን ስቱዲዮ ስለመጣ።
በጣም አመሰግናለሁ አስፍዬ።
ፕሮግራማችን ይቀጥላል። አብረን እንቆይ።
ወገ ዋ ወገ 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 ዋ ወገ ዋ ወገ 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 ዋ። አድምጡት ይህን ጨዋታ እዚህ ሞገትን ቦታ አይቼ ማለፍ አልቻልኩም በፍጹም ነገሩን በዝምታ። ወይ ቀን ወይ ጉድ ማታ አዳሜ ጭስ ውስጥ ገብታ ሁሉም እንዳያት ተመሳሰለ የኔ ዋና ጣዋታ። መንጋው ከቤቱ ከትሟል ተመሳሳዩን ይዟል። ቅልቅል መሳይ ግደሟን ሞከርኩኝ ልሰርቀው ወደ እኔ አሳቧን። የሰለሞን ነች ሰባ ሄጄ ቆረጠ ገቧ ቅልቃላ የደም ገንቦ ናት ልጅቷ ችቦ አይሞላም ወገቧ። ወገ ዋ ወገ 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 ዋ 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 ወገ ዋ። ውበትን አገላለጽ በቀመር ነዋሉ 8 ቁጥር በስፍር በስፍር ስለካ ስመጥር ሁል ጊዜ ስማትር ችቦ አይሞላም ወገቧ ቆንጂት የማርሸት ነው ቀለቧ። ስታይን ግልጽ አይደለም ለኔ ሀሳቧ። ቆይ ለምን ተንቀጠቀጠ ዳሌዋ? ረገረገረገኝ ወገቧ ወገቧ ጉድ አረገኝ እየኝ እያለኝ ተከተለኝ ጎትቶ በስሜት ከሚያማልለኝ ምናለኝ ምናለኝ ከዳሌዋ ቁም ነገሬ ቢሆን ነው ከልቧ በዚህ በሚያማልለው ገላዋ እስካሁን አልገባኝም ሀሳቧ። ወገ ዋ ወገ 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 ዋ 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 ወገ ዋ።
ና ና ና።
ናቅረብ ናቅረብ እያለኝ አይኔ ከምኑ አዋለኝ ተከተለኝ ተው እያለኝ ስዞር ሰው እስኪታዘበኝ ፍቅር ነዋ ቢሆን ከልቧ ፍቅር ነዋ ቢሆን ከልቧ። ናቅረብ ናቅረብ እያለኝ አይኔ ከምኑ አዋለኝ ተከተለኝ ተው እያለኝ ስዞር ሰው እስኪታዘበኝ ፍቅር ነዋ ቢሆን ከልቧ ፍቅር ነዋ ቢሆን ከልቧ።